አቡ ምንድን ነው የምትወደው?
አቲ
እስቲ ጋብዘን።
አቲ ኡ ልጅሽ ልጅሽ።
ሀገር የሚነሳው ከቤተሰብ ነው። ቤተሰብ ሰላም ከሆነ ሀገር ሰላም ትሆናለች። ያለነው ካራ በመባል የሚታወቅበት ቦታ ሲሆን ታሪክና ሀገር ከሚነሱበት የቤተሰብ ጅማሬ ተነሳን። በዚህ ቤት ውስጥ ቤተሰቦቹን የሚረዳ አልፎ ተርፎ ብቁ ዜጋ እንዲኖር ቤተሰብ ታች ላይ እናት ወልዳ ከመሳም ውጪ ልጅ በቁመት ላይ ቁመት በቃል ላይ ቃል እየጨመረ ሲያድግ እንደማየት ደስ የሚል ነገር የለም። ልጆች አድገው ወደ ትምህርት ቤት ዓለም ሲቀላቀሉ ከቤተሰብ ውጪ ሌላ ቤተሰብ፣ ሌላ ተንከባካቢ ያያሉ። እነዚህም የእውቀት መምህራን ናቸው። እኒህ መምህራን ልጅን በእንክብካቤ ወደ እውቀት የሚሄድበትን መንገድ በብልሃት ያሳያሉ። እናም የዚህ ቤተሰብ አካል የሆነው ዮሐንስ በ5 ዓመቱ ነበር ሀሁ ለመቁጠር ወደ ቄስ ትምህርት ቤት የገባው። ነገሮች እንዳሰቡ ግን ሊቀጥሉ አልቻሉም። ሕፃን ዮሐንስ በሴት አስተማሪ ጭንቅላቱን በመመታቱ ታመመ። ይህ ብቻ በበቃ አልኩ፣ ግን አልሆነም። ዘሎ ያልጠገበው ሀ ብሎ ሆ ያልደገመው ብላቴና ከቀን ወደ ቀን በራስ ምታት ህመም ተሰቃየ። ይህ ቢበቃው አሰኘኝ፣ አልሆነም። ከቀናት በኋላ የአይን ብርሃኑን ሳይፈልግ በግድ ተነጠቀ። በኮልታፋ አንደበቱ የሚፈልገውን የሚናገረው ዮሐንስ ቀን ቀንን እየተካ ሲመጣ ከአንደበቱ ቃል መውጣት ተሳነው። በተወሰነ ቀናቶች ከየት መጣ ያልተባለ ሐዘን ቤታቸውን ሞላው።
ትምህርት ቤት አንድ ወር ነው፣ ታህሳስ 1 ነው የገባው። ትንሽ እየተማረ እያለ ያው በኩርኩም መታችው። ሲመጣ ምን ሆነህ ነው ምናምን ስትል አይ እማዬ የኛ አስተማሪ እኮ መሀይም ናት ነው ያለኝ። ለምን ስለው አባዬ አንቺን ራስ እንዳትመቺ ይልሻል እንዳለ አዎ ስለው የኛ አስተማሪ ግን እማዬ ራሴ መታችኛል። ልክ አንድ ሰዓት ላይ 1 ሰዓት ተኩል ላይ ነው ገበታ ድርሼ ምልስ ስል እሱ እንዳሞራ ተንሳፎ መጣ። ቁጭ ካለበት ካልጋ ላይ ማለት ነው። ከዛ ሁላችንም ተጫጫ የሚያይ ነው የሚመስለን እኛ ግን ላያይ ይችላል። ለምን የዛለት እንዲዳሰሰና ከፍራሽ ወርዶ እንደዚህ ሂዶ ሽንቱ ሸንቶ መጣ። ወዲያው በዛ ሰዓት እኔ ስልክ የለኝም እንዴ ለመናገር ቸኮልኩ። ካራ ወጥቼ ስልክ ደወልኩለት ለአባቴ። ምን ነው አለ ካቡ እኮ አይኑ አያይም አንቺ አማራች ልጅ ምናምን ብሎ ተቆጣ። ከዛ ማታ ሲመጣ አይኑን ጭራውን እንደዚህ ስንሸፍነው ሂደን አናገርናት። ይቅርታ የእድሜ መሳሳት ነው፣ የ10 ዓመት የተሰጣት እሷ 20 ዓመት ነው የሰጠችው፣ የአንጀት መታጠፍ ነው ብለው ቀጠሮ ሰጥተውት እኔ በእግዚአብሔር ማመን ጥሩ ነው። ለእመቤቴ አርሴማ ተሳልኩ። ሄደን የአርሴማ ቀን ነበር ቀጠሮ። ስንሄድ የትርፍ አንጀት እኮ የለበትም ነው ያለው። አንጀቷ እንደዚህ ተዘርግፎ ነገ ነው የሚል ዶክተር ሁሉ አለ።
ዋናው ለፈጣሪ መቅረብ ነው። እሱ ሲሆን ነው ሁሉም ነገር የሚፈቅደውና ሁሉም በጸሎታቸው እንዲያስቡት ፈጣሪያቸው እንዲማጸኑልኝ እጠይቃለሁ።
የተወለደው መሿለኪያ አካባቢ ነው። በ1998 ነሐሴ 2 ከዛ ጀምሮ ማለት ነው የተወለደው። ሰላም ነው የተወለደው። ጤነኛ ልጅ ነው እስከ 5 ዓመት ድረስ። ከዛ በኋላ ነው ይሄ ነገር የደረሰበት።
የት ነው የተማረው?
የተማረው ብሔራዊ ጀርባ ነበር። ግን አንድ ወር ናት እንድተማረ አይቆጠርም። መጣ ነው ወደዚህ ትምህርት ቤት አንድ ወር ነው፣ ታህሳስ 1 ነው የገባው። ትንሽ እየተማረ እያለ ያው በኩርኩም መታችው። ምክንያቱም አስተማሪዋ ሲመጣ ምን ሆነህ ነው ምናምን ስትል አይ እማዬ የኛ አስተማሪ እኮ መሀይም ናት ነው ያለኝ። ለምን ስለው አባዬ አንቺን ራስ እንዳትመቺ ይልሻል እንዳለ አዎ ስለው የኛ አስተማሪ ግን እማዬ ራሴ መታችኛል። እሁድን በቃ ሲረብሸ ነው አለ። እሁድ ማለት ነው። ሰኞ 5 ዓመት።
ስንት ዓመቱ ነበር ያኔ? 5 ዓመት። በደንብ ይናገር ነበር።
በደንብ ይናገራል። በደንብ ሁሉ ነገር ያውላል። ሰፈር ስትገባ ሁሉ በደንብ ነው የሚያወራው፣ ሁሉም ያውቀዋል። ከዛ አይ በቃ እኔ ሰኞ እሄድልሃለሁ ምናምን ስለው እንዳጋጣሚ አባቴ ታመመ። ሰኞ ሳልሄድ ቅንነት ቀረሁ እኔ። አይ የአክስቴ ልጅ አለ እሱ ይዞት ሄደ መጣ። ማታ ሲመጣ 11 ሰዓት ላይ እንደዚህ እዚህ አካባቢ እያለቀሰ ምን ሆነህ ነው ካቡዬ ምን ሆነህ ነው ስለው አይ ራሴን ትንሽ አሞኝ ነው አለኝ።
በማግስቱ ማለት ነው።
በማግስቱ ሰኞ ዕለት ማታ ነው እንጂ 11 ሰዓት ላይ ውሎ መጥቶ ማለት ነው። የመታቸው አርብ ነው፣ ግን ያመመው ሰኞ ነው። ሰኞ ያው ምንም ማለት አዎ 2 ቀን ካለፈ በኋላ ከዛ ማታ ምንም አላልን። አባትየው መጣ። ልክ ራት አንድ ቀን ሳሎን አንድ ቀን መኝታ ቤት ነው የምናድረው፣ አዲስ ስለሆንን ማለት ነው ለቤቱ። ልክ ራት አዲስ ገና ህዳር 24 ገባ።
አዲስ ሰፈር ቀይራችሁ
ታህሳስ ነው ጥር 7 ነው ይሄ ነገር የተፈጠረው የታመመው። ከዛ ማታ ልክ አንድ ሰዓት ላይ 1 ሰዓት ተኩል ላይ ነው ገበታ ድርሼ ምልስ ስል እሱ እንዳሞራ ተንሳፎ መጣ። ቁጭ ካለበት ካልጋ ላይ ማለት ነው። ከዛ ሁላችንም ተጫጫ ተጫጫን። ያው ወዲያው ሐኪም ቤት ወሰድነው።
ከየት ነው የመጣው? ከመኝታ ቤት?
እዛው መኝታ ቤት ቁጭ ብለን ነው የምንበላው። ከዛ ካልጋው ላይ ነው እንደዚህ ተንሳፎ የመጣው እንዳሞራ።
ተኝቶ ነበረ?
ጋደም ብሎ ነበር። ማለት አባቱ ሲመጣ አሞኛል ምናምን ማለት አይፈልግም። አባቱ ታምያለሁ ማለት አይፈልግም። ለአባቱ አባቱን በጣም ነው የሚወደው። በጣም ተነሳ፣ ምንም አላለም። ተጫውተን ጸበል ቤት ነበር ረጫጨ ነው። በማግስቱም ጸበል ነው። 3 ቀን 7 ቀን መሆን ለምን ሐኪም ቤት ይዘሽው ለመሄድ ይሄ ጭንቅላቱ ወደኋላ ተኝቷል። ይሄ እግሩ ወደኋላ ተሰብስቧል። ልጁ ወደኋላ ተሰብስቧል። እንዴት ብለሽ ነው ሐኪም ቤት ይዘሽ የምትሄጂው?
በቅጽበት ነው ማለት ነው
በቅጽበት። አዎ፣ በቅጽበት ደህና ውሎ ማለት ነው። ከዛ 7 ቀን ሲመጣ ጤነኛ ነው።
ሲመጣ ደህና ነበረ። ሲነሳ ማለት ነው።
ጋደም ብሎ በቃ እኔ ጋደም ብሎ ነው አባቴ ልክ ሲመጣበት እንደዚህ ቁጭ አለ። ምን ሆነ ነው አባቱ እንዳይደነግጥ ማለት አይ ደህና ነኝ ትንሽ ራሴን አሞኝ ነው አባዬ ምናምን አለ። ይሻልና ሌላ ታላቅ ወንድም ነበር ቁጭ ብለን በቃ ሁላችንም እንደነገጥን። በእለቱ ሰፈር ተሰበሰበ። 7 ቀን ሲሞላው ሐኪም ቤት ይዘን ሄድን። ለምን ጭንቅላቱ ተመለሰልን። ያው እግሩም ትንሽ ያው ዘር አንዴ ምን ነው ሲሉ አንዴ ምን ነው ሲሉ ምንም መድኃኒት አላገኘንም።
ምን አይነት ለውጥ ነበር የነበረው እጁ ላይ እግሩ ላይ?
በሐኪም ምንም ለውጥ አላገኘንም። ከዛ እኔ ወደ ጸበል ይዤ ሄድኩ። ወደ ጸበል ይዤ ስሄድ እጁም ተዘረጋ። ለ17 ቀን ግን ምንም ነገር አይቀምስም።
ምግብ አይበላም ነበር።
ምግብም አይበላም፣ ጸበል ብቻ ነው እንደዛ አድርገሽ የምትግጪው ሲል እግዚአብሔር ይመስገን ከ17 ቀን በኋላ አፉ ተከፈተ።
ከዛ በፊት ግን 17 ቀን ሙሉ አይናገርም ነበር።
ከዛ ሰው አይናገርም፣ ምንም አይናገርም። አሁንም አይናገርም እኮ እኛ መናገር ከዛ ቁሞ የሄደው በስንት ዓመት መሰለሽ? ከ2 ዓመት በኋላ ቁሞ ይሄዳል። ግን ከ2 ዓመት በኋላ ከፍራሽ ላይ ወርዶ እንደዚህ እየዳሰሰ ወረደ። እኛም ያን የሚመስለን
በ7 ዓመቱ ማለት ነው።
አዎ፣ በ7 ዓመቱ ማለት ነው። ከ2 ዓመቱ ማለት አጋጣሚ ነው ያየነው። እኛም የሚያየን ይመስል አዝየው ነው ጸበል ይዞ የሚሄደው፣ አዝየው ነው የሚመጣው። ወርዶ ቁጭ አደርገዋለሁ። ያው ቁጭ ላይ ቁጭ ያደረግሽበት ቦታ ታገኘዋለሽ።
እስከ 7 ዓመት ድረስ።
እስከ 7 ዓመት ድረስ አዎ። ከዛ በኋላ የሚያይ ነው የሚመስለን እኛ ግን ላያይ ይችላል።
ማየት ይችል ነበር፣ ያይ ነበር።
ለምን የዛለት እንዲዳሰሰና ከፍራሽ ወርዶ እንደዚህ ሄዶ ሽንቱ ሸንቶ መጣ። ወዲያው በዛ ሰዓት እኔ ስልክ የለኝም እንዴ ለመናገር ቸኮልኩ። ካራ ወጥቼ ስልክ ደወልኩለት ለአባቴ። ምን ነው አለ። ካቡ እኮ አይኑ አያይም አንቺ አማራች ልጅ ምናምን ብሎ ተቆጣ። ከዛ ማታ ሲመጣ አይኑን ጭራውን እንደዚህ ስንሸፍነው እንደዚህ ስንከልለው አይ እንዲነካ ስናደርገው አይኑን ገለጠ። ከዛ ቀን ጀምሮ አይኑን አያይም በቃ አይ ለአይኑ ነው እያልን ምኒልክ ሄድን ያያል ነው የሚል፣ ጳውሎስ ሄድን ያያል ነው የሚል፣ ጥቁር አንበሳ ሄድን ያያል ነው የሚል፣ ሁሉም ቦታ ያያል ነው የሚሉት።
ያያል ነው የሚባለው?
ከዛ በኋላ ነው ያያል ካሉ በኋላ የዛሬ 4 ዓመት የአንጀት መታጠፍ ተብሎ ታመመ።
አንጀት መታጠፍ።
አዎ፣ የአንጀት መታጠፍ።
በምን ምክንያት ነው የተፈጠረው አሉ?
ምንም አላወቅንም። ሰገራውን ይቆጥራል። ምክንያቱም በፖፖ ነው የሚጠቀመው። ያ ፖፖ ደግሞ ሰው እንዲያየው አይፈልግም፣ እድሜው ስላደገ ማለት ነው። አንቺ እንደነው ሰው ሲመጣብሽ እንዲህ መሽናት አትፈልጊም። እንደዛ ማለት ነው። እሱም ትልቅ ሰው ነው፣ 20 ምናምን ዓመቱ ነው። ውይ ምን ልበልሽ፣ አንዱ ዶክተር ሲመጣ ሌላ ይልሻል፣ አንዱ ዶክተር ሲመጣ ሌላ ይልሻል። አንዷ ነርስ ስትመጣ ይሄ እንደዚህ ነው ይልሻለች። እሱ ደግሞ እዛ ምግብ ሲበሉ ሲሸተው በጣም ያስጠላዋል። እንኳን እሱ እኔም ያስጠላኛል። አፍንጫውን ይሸፍናል። ለምንድን ነው የሚሸፍነው ምናምን ይልሻል። ያቄልን ይልሻል። አይኑ ያያል፣ ግን መናገር ካልቻለ ምንድን ነው ማወቅ ማለት?
መልስ ሲገባ ያይ ነበረ?
አያይም። ምንም የሚያየው ነገር የለም።
እነሱ ግን ያያሉ ነው የሚሉት።
ያያል ነው የሚሉት። ለምን አላመኑበትም?
እስቲ የነበረው activity እንዴት ነበር ከዚህ በፊት ሳይታመም በፊት የነበረው ፍጥነት፣
ሳይታመም በፊት በጣም ፈጣን ነው፣ ፈጣን ነው። ከማንም ጋር ይግባባል። በነገራችን ላይ የ7 ወር ሆኖ ይሄድ ነበር ቁሞ። በጣም active ነው፣ ቁሞ ይሄዳል። እኔ የ2 ወር ሆኖ ነው መንፏቀቅ የጀመረው። ለየት ያለ ልጅ ነው። እግዚአብሔር ሲፈጥረው እንግዲህ ለዚህ ፈጥሮት እንደው አላውቅም። ፈጣን ነው። የአመት ምናምን ሆኖ በቃ ከማንም ሰው ጋር ይግባባል። ሰፈር እንደውም እዚህ ብታያቸው ትልልቆቹ አሁን ድረስ በጣም ነው የሚያዝኑት፣ ሁኔታውን ስለሚያውቁ። ፈጣን ልጅ ነው፣ ከሰው ጋር ይግባባል። ስድብ ምናምን አይወድም። ለእናት ለአባት ደግሞ እኔ እንጃ ትልቅ ቢሆን ምንን ያህል እንደሚሆን አላውቅም። በጣም ታዛዥ ነበር። በአይንሽ ከገለመሽው ቁጣ ያውቃል፣ ይገባዋል። በጣም የሚረዳ ነው። የአሁን ልጆች ግን እንደዛ አይደሉም። ሌሎች ልጆች አሁን እንደሱ አይደሉም። እሱ ለየት ያለ ፍጡር ነው።
እስቲ አሁን ስንት አመቱ ነው ዮሐንስ?
አሁን ዮሐንስ እንግዲህ ከ19 ከዛ ሁለት አለሽ እንግዲህ አሁን አዲስ ዓመት ስለሆነ 24 አመቱ ይጨርሳል።
24 አመቱን ይጨርሳል።
አዎ፣ እኔ ብዙ አላስታውስም፣ ማለት ያው ህፃን ነበርኩ።
የሚነግሩሽ ነገር?
ካለው አንጻር ግን ያው በጣም ተግባቢ ማለት ያው ሰው ቶሎ የሚቀርብ አይነት ነበር። አሁንም ያው እንግዲህ ከልምድ አንጻር እንግባባለን ማለት ያው የሚፈልገውን እኛ ስለምናውቅ፣ ያው ግን ለሌላ ሰው እንደ አዲስ ነው ማለት እኛ እያስረዳ ምናምን ስለሆነ ያው ከባድ ነው ለሌላ ሰው። ለእኛ ግን ያው ስለምናውቀው ባህሪውን ስለምንረዳው ብዙ አንቸገርም።
አሁን በምን አይነት ሁኔታ ላይ ነው የሚገኘው ዮሐንስ?
አሁን በቃ ከኔ ጋር ነው የሚውለው። ቤተክርስቲያን ይሄዳል፣ ይመጣል።
አንድ ላይ ነው የምትሄዱት?
አዎ።
አንቺና ዮሐንስ?
እኔ አባቱ ከሁለታችን ውጭ ከማንም ጋር አይሄድም። ገዳም ይሄዳል፣ ይመጣል። እግዚአብሔር ይመስገን። እኔ ቆሞ ስለሄደልኝ እግዚአብሔር ይመስገን እላለሁ።
እያየሁት ነበር፣ ይንቀሳቀሳል።
በጣም ይንቀሳቀሳል።
ሙዚቃ ከፍቶ
ሙዚቃ ይሰማል፣ ቴሌቪዥንም ያዳምጣል። አሁን እኛ ፊልም የምናይ ከሆነ ሬዲዮንን ይዘጋልናል እንዳይረብሸን ማለት ነው።
በደንብ የመረዳት አቅምም አለው።
በጣም ይረዳል። አሁን እሱ ችግሩ ምን መሰለሽ፣ አይኑና አፉ ነው እንጂ ጆሮ በጣም ይሰማል።
ጆሮ ይሰማል፣ አይናገርምና
አይናገርም፣ አያይም። የሚፈልገውን ፍላጎት አታውቂውም።
ዮሐንስ ይረዳል ወይ ይደገፋል ወይ? እስቲ ያለውን ነገር።
ምንም ረድተውት አያውቁም። ይጽፋሉ፣ ይመጣሉ። ከዋናም ከአስተዳደርም ከክፍለ ከተማም ከቀበሌም ምንም እስከ ምንም ያገኙት ነገር የለም። ምክንያቱም አንድ ነገር ስታገኝ ለልጁ ነው የምታደርጊው። ግን 5 ሳንቲም አግኝቼም አላውቅም። ግን ይጠይቁኛል። ችግሩ ምንድን ነው ይሉኛል። ችግሩን አስረዳለሁ፣ መልስ የለም። አንዱ ይመጣል ይጠይቅሻል። መቼም የቀበሌ ስራ ታውቂዋለሽ። ዛሬ አንዱ ተቆየ፣ አንዱ ደግሞ ይቀየርና ይመጣል።
ሌላ
በተቀየረ ቁጥር እየመጣ ይጠይቅሻል። ግን ምንም ያደረገለት የለም። እኛ በቃ ከእግዚአብሔር ጋር አባቱ እኔ ነን በቃ።
እስቲ ወረቀት ቅድም እያልሽኝ ነበረ፣ በዮሐንስ ስም የመጡ ወረቀቶችን የፈረምሻቸው ወረቀቶች ነበሩ ከቀበሌ የመጣ?
አዎ፣ እኔ አልፈረምኩም፣ ግን ቀበሌ ውስጥ እኔ በነገራችን ላይ ያን ቀበሌ ውስጥ ስሙን ነው ያየ ነው እንዳጋጣሚ። እኛ ያው ይሄድ ነው እንትን ልናስወጣ ነው የነፃ ወረቀት፣ ግን እዛ ላይ ብሩ ተጽፏል።
ስንት ብር ነበር?
30,000 መሰለኝ እንዲህ በግምት ይላል።
30,000 እናንተ የወሰዳችሁት ብር ማለት ነው።
አዎ። እንግዲህ እኛ ስም ላይ ነው የተጻፈው።
ግን ይህ ብር አልደረሳችሁም እናንተ ጋር?
5 ሳንቲም ደረሰ። ከሰሱ አለ። ምን ብለን ነው የምንከሰው? እቺ ሴትዮ እኮ አውቃ አይደለም፣ መድኃኒት ነው አንብባ ሰጠችን። ያለፈበት ጊዜም አይደለም፣ እድሜ ተሳስታ ነው።
የእድሜ መሳሳት ነው።
የእድሜ መሳሳት ነው። ሂደን አናገርናት፣ ይቅርታ የእድሜ መሳሳት ነው። የ10 ዓመት የተሰጣት እሷ 20 ዓመት ነው የሰጠችው።
እናንተ እሷን ያነጋገራችኋት ወይስ የፋርማሲውን ባለቤት?
ምንም የመንግስት ነው።
የመንግስት ነው።
የመንግስት ፋርማሲ ነው። ለጊዜው እኛ በጣም ልጁ ታሞ ስለ ወደ ዘነበ ወርቅ ነው የሄድነው። እግዚአብሔር ይስጣቸው መድኃኒት አዘዙለት። ፒያሳ አምጥተን አስቀምመን ለሳምንት ያህል እየቀባን ማታ ማታ እየቀባን ቀን ማጠብ ጀመርን። እንዳን እግዚአብሔር ይመስገን።
ሰውነቱ
ሰውነቱ ቆሰለ፣ የተሰነጠቀው አሁን ብታየው ጠቃጠቆ ሙዝ ነው የሚመስለው ጀርባው።
ይሄ የሆነው በስንት ዓመት ነበር? በስንት ዓመቱ ነው ቁስሎቹ ወጡበት?
12 11 ዓመት ይሆናል ወይም 13 በቃ በዚህ ባሉት አካባቢ ማለት ነው።
በዛ ሰዓት የተፈጠረው ቁስል ነው እስካሁን ድረስ ጠባሳ ያመጣው
በቃ አዎ፣ የዛ ሰዓት አሁን ያ የሆነው ጠባሳ አሁን መድኃኒት ሲውስጥ አለርጂ አለበት። ሐኪም ቤት ስንሄድ የምንጣላ ይሄ ነው። እንደዚህ አይነት መድኃኒት አትስጡ ስትይ አንቺ ዶክተር ነሽ እንደ ይሉሻል።
ስለዚህ ያው የሚላችሁን ትቀበላላችሁ ማለት ነው፣ ምንም ስለማታረጉ።
እቀበላለሁ፣ አልሰጠውም። ያችን ጊዜን አልሰጠውም እኔ ስለማውቅ ማለት ነው። መርፌ ራሱ ስትወጂው ያባል ሰውነቱ፣ ግን አማራጭ የለውም። ይሄ ልጅ በመርፌ ነው መሄድ ያለበት ከሌላው መድኃኒት እሱን። አሁን ጳውሎስም ሲተኛ እንትን ምኒልክም ሲተኛ ግሉኮስ ብቻ ነው ሲጠቀም የነበረው አቅምም ስላነሰው፣ ግን የአንጀት መታጠፍ ነው ብለው ቀጠሮ ሰጥተውት እኔ በእግዚአብሔር ማመን ጥሩ ነው። ለእመቤቴ አርሴማ ተሳልኩ ሄደን የአርሴማ ቀን ነበር ቀጠሮ ስንሄድ የትርፍ አንጀት እኮ የለበትም ነው ያለው።
እስቲ አሁን ከዮሐንስ ጋር እንግዲህ ልጅ ነው፣ ብዙ ነገር እንትን ትይዋለሽ፣ ሽንት ቤት የምትወስጂው አንቺ ልትሆኚ ትችያለሽ። እንደውም ከሌሎቹ የተሻለ ሁኔታ ላይ ያለ ይመስለኛል። ሙዚቃ ያዳምጣል። ቅድም ገብቼ ሳየው ጥሩ ነው፣ ይራመዳል፣ ይሄዳል፣ ይንቀሳቀሳል። እስቲ አሁን ቸገረኝ የምትዩ ነገር፣ እንደዚህ ቢደረግለት ብለሽ ያልቻልሽው የምታስቢው ነገር እስቲ ምንድን ነው?
እኔ የማስበው ምን መሰለሽ፣ እኔ ነገርኩሽ፣ አሁን ዛሬ ልሙት ነገ ልሙት አላውቅም። ያሉ እህቶች ወንድሞቹ ናቸው። እህትና ወንድም እንደ እኔ ይሆኑለታል አይሆኑለትም? ያ ነው እያሳሰበኝ ያለው። እንደገና ደግሞ የሚማርበትን እንደው መንገድ ቢፈጠርለት። እሺ አይማርም የተወሰነ አንቺ ከኔ አሁን እኔ አበላዋለሁ፣ አጠጣዋለሁ፣ አለብሰዋለሁ፣ ችግር የለውም። የሆነ ነገር ለማድረግ ደግሞ አቅም ይኖርሻል አይደል? ለዛ የሚሆን እንደው ቢረዱኝ፣ እንደገና የገዳም አባቶችን በጸሎት ቢረዱሽ፣ የሚችሉትን ደግሞ የሚያደርግ ሰው ካለ ለአቅሙ የቻለ የሆነ አንዳንድ ነገር ቢያደርጉለት፣ ይሄ ልጅ ተቆራጭ ነገር ቢኖርለት፣ እኔ እንኳ ብሞት መቼም ዛሬ አይተሽ ነገ ላልኖር እችላለሁ። ብሞት ያ ነገር ካለ በሰራተኛ ቀጥሮ እንኳ እህቶቹ ይሄ እኮ ገቢ ያለው ብለው ያደርጉለታል አያደርጉለትም? ሊያደርጉለት ይችላሉ። እኛ ከሌለ ግን ይሄ ልጅ የለም ነው። አሁን በቃ እኔ ለሁሉም ሚዲያ የሚሰማኝ የለም እንጂ የሚሰማኝ ካገኘ ይሄን ነው የምለው።
እግዚአብሔር ይመስገን አልተራበም፣ አልታረዘም። እግዚአብሔር ይመስገን በእግዚአብሔር ኃይል ማለት ነው። ግን እኛ መቼም እኔም ሆነ አባቱ ዋስትና የለንም። ስለዚህ ለልጅ አንድ ነገር ነው። ብዙ ሚዲያ ይሄን ነገር የሚሰማው በውጭም በሀገር ውስጥም ያሉት የተቻላቸውን ወንድማቸውን ይሄ 19 ዓመት ቤት ውስጥ መዋል ቀላል አይደለም። እኔ እናት ነኝ፣ ችግር የለም እችለዋለሁ። ምክንያቱም ልጅሽ ነው፣ ለማን ትሰጪዋለሽ? እንደዛ ስለሆነ ነው እንጂ እኔ አሁን ከብዶኝ አይደለም። የወደፊቱ ኑሮ እሱን ነው የማስብለት እንጂ እኔ ምንም አይደክመኝም። እንኳን ለአንድ እሱ አይደለም ለሌሎቹም ከብዶኝ አያውቅም። ግን የመቼ እንዴት ነው የምትሆኚው? የመጨረሻ ህይወቱ ነው።
እስቲ አሁን በመላው ዓለም እዮሃ ሚዲያን ብዙ ሰዎች ይከታተሉታል። እስቲ ለእነሱም ኢትዮጵያ ውስጥም ላሉ በመላው ዓለም ላሉ የምታስተላልፊ መልእክት፣ ሌላኛው ደግሞ እንግዲህ ዮሐንስ አሁን ላይ የጤና እክል ያጋጠመው በአስተማሪው ምክንያት ነው፣ ጭንቅላቷን በመምታቷ ምክንያት። ስለዚህ ኢትዮጵያ ውስጥ ላሉ የመንግስትም ሆነ የግል ትምህርት ቤቶች ለሚያስተምሩ አስተማሪዎች፣ ቅድም እንዳልሽኝ ደግሞ ሕክምና በሚረዳበት ጊዜ ጥሩ ዶክተር እንዳለ፣ አንዳንድ ደግሞ በጣም የሚያስቸግሩ ዶክተሮች አሉ። ለእነሱ የምታስተላልፊ መልእክት ካለ?
እኔ ለአስተማሪዎች የማስተላልፈው መልእክት ልጅ ያጠፋል አያጠፋም አይደለም፣ በምክር የሚወደውን ነገር በመከልከል፣ ብዙ የሚወዳቸው ነገር ይኖራሉ። ወይም አሻንጉሊት ሊፈልግ ይችላል፣ በሱም ተከለከያለሽ። ህፃን ትልቅም ከሆነ ደግሞ የሚወደውን ነገር መከልከል፣ ባይማቱ፣ መጥፎ ፊት ባያሳዩ፣ በፍቅር ልጅን እኮ በፍቅር ትመልሸዋለሽ። መምህራኖች በሙሉ እኔ ብዙ ንጹህ መምህራኖች አሉ። እኔ ሌሎች ልጆችን የሚያስተምሯቸው በጣም እናት እናት የሆኑ መምህራኖች ናቸው። እኔ መግለጽ ብፈልግልሽ Family Kids Academy Bright of ማለት ነው። ሁለት ልጆችን ያስተማርኩት እናት የሆኑ መምህሮች አሉ፣ ሴትም ወንዱም የማከብራቸው መምህሮች አሁን ድረስ እንደነሱ አይነት መምህራኖች፣ አብሶ ሰርሳሚ የሚባል መምህር አለ፣ መግለጽ የምፈልገው ማለት ነው። በጣም ምሁር፣ በቃ እንደነሱ አስተማሪዎች ቢፈጠር ደስ ይለኛል። ሁሉም አይደሉም፣ ብዙ ጥሩዎች አሉ፣ መጥፎችም አሉ። ባይማቱ እንደገና የሐኪም ተቋማት ደግሞ ጥሩ ዶክተሮች አሉ። እነዚያ ዶክተሮች ሲጽፉ ደግሞ የተማረ ያምጡ። እንደኔ አይነት መሀይማን ለምን ያደርጋሉ? ብዙ ጊዜ እስቲ ሂጂ መድኃኒት ቤቶች 10ኛ ክፍል የጨረሰች ነው የምትሆን ትችላለች። ብዙ እንግሊዝኛ እኮ አንችልም። ለምን? እንደውም የድሮዎቹ ተማሪዎች ብዙ እንግሊዝኛ አይችሉም። የአሁኖቹ ለምን ሚዲያው ስለተስፋፋ እንግሊዝኛ ይችላሉ። ሌላ ቢያጥኑ ፌስቡካቸውን ከፍተው ከዛ ያነባሉ። በቃ የተማሩትን ያልተማረው ስራ ያገኛል፣ የተማረው ስራ ያገኛል። እንደዛ ባያረጉ እንደገና ደግሞ እንደዚህ የተማሩት እንደገና ቢረዱን፣ በሽተኛ ይዘን ስንመጣ ባያጉላሉን። በቃ ብዙ የሚጉላሉ አሉ። አንጀቷ እንደዚህ ተዘርግፎ ነገ ነው የሚል ዶክተር ሁሉ አለ። እነዛ ከዛ ቢቆ አብሶ የመንግስቶች ከእንደዛ ቢተባበሩ እኔ ደስ ይለኛል።
እስቲ እናንሳው ከተባለ እስቲ ዮሐንስ አሁን ላይ እንደዚህ በመሆኑ አጣሁት ብለሽ የምታስቢው ነገር ምንድን ነው?
ማለት ያው ሁሉም የታላቅ ታላቅ ወንድም ወይም ታላቅ እህት ሲኖረው የታላቅ ወንድም ወይም እህቱን ፍቅር ማግኘት ይፈልጋል። ከኔ በላይ እሱ ቢያንስ የሆነ ብዙ ነገሮችን ያውቅ ነበር ማለት ቢኖር እንደዚህ ባይታመም ኖሮ። ስለዚህ ያው ብዙ ነገሮች ይቀራሉ። ያው ህይወት ማሳለፍ አለ፣ ብዙ ጊዜ አብሮ መሆን፣ መጫወት፣ መሳቅ፣ መደሰት ስላለ ያው ብዙ ነገሮች ያስቀራሉ። ያው ፈጣሪ ማማረር ጥሩ ስላልሆነ ያው ይሁን ብሎ ማለፍ ነው።
እስቲ እንግዲህ እኛ እዮሃ ሚዲያዎች ዛሬ እናንተ ጋር መጥተናል፣ ልናያችሁ፣ ልንጎበኛችሁ፣ የኛም ወንድም ነው፣ እሱን ለማየትም ነው የመጣ ነው። እስቲ በመላው ዓለም ላይ ላሉ የእዮሃ ሚዲያ ተከታታዮች እስቲ የምታያቸው ነገር ምንድን ነው? ለዮሐንስ ቢደረግለት ብለሽ የምታስቢው? አሁን እናታችን ቅድም እያለችን ነበረ፣ እንዲህ ቢያደርጉለት እንዲህ ቢያደርጉለት ብላ ሀሳብ ሰጥታናለች። ግን የእናትና ደግሞ የእህት ይለያያል። አንቺ ብዙ ጊዜ አብረሹ ስለምትይ ወጣትም ስለሆንሽ ይገባሻል። እንዲህ ቢሆንለት እንዲህ ቢደረግለት ብለሽ የምታስቢው ነገር የተወሰነ።
ማለት ያው እንግዲህ ያው ከዚህ በኋላ አይታወቅም ምን እንዲፈጠር እንደሚችል። ስለዚህ ያው እነሱም በጸሎታቸው በኑሯቸው እንዲያስቡት ፈጣሪ ከዚህ የተሻለ እንዲሆን እንዲያደርጉልኝ እጠይቃለሁ። የሚችሉት ያው በጸሎታቸው በቃ በተለያየ ነገር ቢያግዙን ደስ ይለኛል። ያው ዋናው ለፈጣሪ መቅረብ ነው። ያው እሱ ሲሆን ነው ሁሉም ነገር የሚፈቅደውና ሁሉም በጸሎታቸው እንዲያስቡት ፈጣሪያቸው እንዲማጸኑልኝ እጠይቃለሁ።
በጣም አመሰግናለሁ።
እኔም አመሰግናለሁ።
እስቲ የእዮሃ ሚዲያ ተከታታዮች ለሆኑት በመላው ዓለም ላሉት ከዮሐንስ ጋር ተያይዞ የምታያቸው ነገር ካለ
እኔ የምላቸው እንግዲህ እግዚአብሔር እኔ የምላቸው እኔ ነገ ጠዋት ልሙት ዛሬ ልሙት አላውቅም። ይሄ ልጅ ወንድማቸው ነው። በውጭም በሀገር ውስጥም ያሉት ቢተባበሩት ያቅማቸውን፣ የሰው ልጅ እኮ አንድ ብርም ዋጋ አለው።
ይሄ ልጅ የት ይወርቃል ብሎ ቢተባበሩት በውጭም በሀገር ገዳም ውስጥ ደግሞ የሚኖሩት ምዕመናኖች በጸሎት ቢረዱ፣ በጸሎት ነው እስካሁንም ያለው። እንደገና ደግሞ ጎረቤቶቼ መሲ እግዚአብሔር ይስጣት የልጆቿን መሲ ትባላለች።
ማናት መሲ?
የአባቷን ስም ብዙ አላውቀውም።
እስቲ ያላችሁን ቀረቤታ።
በቃ መሲ በጣም እሷ አልጀዚራ ላይ እንደውም የዛሬ 5 አመት 6 አመት ስሙ ተጽፎ ነበር እዛ። ብዙ ሰዎችም ከውጭ ደውለውልኝ ነበረ።
በምክንያት ነበር የተጻፈው።
በዙ ምክንያቱ እሷ ነች በቃ እስቲ ቢረዱት ብላ ማለት ነው፣ ያቅሟል ቢረዱት ብላ እንደዚህ ጽፋው ብዙ ሰዎች መጨረሻ ላይ እንትን ስልክ ቁጥር ተሳስተን በዛ ምክንያት ነው እንዲረዱኝ እንትን የቡክ ቁጥሬን ሁሉ ሰው የተወሰኑ ሰዎች እንደውም የቻላችሁን መጥተው ሁሉ ያዩት ሁሉ አሉ። እንደሷ መልካም ስራ የሚሰሩ ሰዎችን መመስገን አለባቸው።
መልካም እሺ። እንግዲህ የእዮሃ ሚዲያ ተከታታዮች በመላው ዓለም ለሚኖሩ ሰዎች ዮሐንስን እንደ ወንድማቸው አይተው እንደሚረዱት፣ የሕክምና ባለሙያዎችም ይህንን ነገር የሚረዱ በመላው ዓለም ላይ ያሉት በሀሳብ በሁሉ ነገር እንዲደግፉት።
ሁሉም በሀሳብ በገንዘብ ብቻ እኮ አይደለም። እግዚአብሔር ይማርልሽ እኮ ደስታ ነው። እግዚአብሔር ያድንልሽ፣ እግዚአብሔር አይዞሽ በርቺ ማለት ራሱ ይሄ እርዳታ ነው። ገንዘብ እኮ ስለሰጠሽ አይደለም። ገንዘቡ ኖሮ ዞር ቢልሽ ምን ሰራሽ? እግዚአብሔር ይስጥልሽ በቃ ወንድማቸው ነው። ብዙ ብዙ መርዳቱ እኮ አይደለም። እንደው እግዚአብሔር ይማርልሽ በጸሎታቸው ራሱ ሲሄዱ በየገዳሙ በየሃይማኖቱ ክርስቲያንም ሙስሊምም ማለት ነው በየሃይማኖታቸው ራሱ ቢጸሉ በጣም ነው ደስ የሚለው።
መልካም እሺ። ዮሐንስ ሙዚቃ እየሰማ ነው። ወደ ውስጥ ገብተን ብናየው ደስ ይለኛል።
እሺ። ካቡ ካቡ ምንድን ነው የምትወደው?
አቲ
እስቲ ጋብዘን።
አቲ ኡ ልጅ ልጅ ኡ ልጅ ኡ ልጅ
ካቡ ካቡ እዛ አይደለም። እሺ ስሚ የኔ ውድ አሃ ና ና ና ና ልስጥህ ልስጥህ ልስጥህ። ደግሞ አዲስ የመጣው ይወጣሉ አይደል? ስሙ ማን ልበልልሽ? እነሱን በ memory ታደርግለታለች እህቱ። በቃ እቺ ትደረግለታለች። ያቺ የግሉ ናት። እቺ ስትሰበር ደግሞ ሌላ እንቀይራለን።
ስለዚህ በእጁ በመዳሰስ የተለያዩ ሙዚቃዎችን ይቀይራል፣ ይሰማል።
በቃ በመዳሰስ በእጁ ዳሶ የፈለገውን ያገኛል። እንደገና ደግሞ በጆሮ ይሰማል ማለት ነው።
የመስማቱ ነገር እኮ ሰፋ ያለ ከሆነ ትምህርቱን ለመስጠት በጣም ቀላል ነው።
ሰፋ ያለ ነው።
እንደ ሌሎች ልጆች አያስቸግርም።
አያስቸግርም። ግን ለእሱ የሚሆን ትምህርት የለም ነው የሚሉሽ። በቃ ስታስቢው ለአንድ ተማሪ ይዘህ እንዴት ነው ነው የሚሉሽ። ያን ለማን አሁን የፈለገ ቢርቅም እየተመላለስኩ ወስደዋል። ለእሱ ትደክሚያለሽ እንዴ? የሚውልበት አግኝተሽ አትደክሚም።
የሚሰጡሽ መልስ ግን ለምሳሌ አሁን የእሱ
በቃ እንደዛ ነው የሚሉት ብዙ ተቋሞች። ያውትና እንደውም ፈጣን ነው ጎበዝ ነው ነው የሚሉት። አሁን ዥዋዥዌ ላይ ብታደርጊው ራሱ ይጫወታል። ስለዚህ ምንም ችግር የለበትም ነው የሚሉሽ። እንደዛ ስለሚሉሽ ምን ትያለሽ ታዲያ? አንቺ ዝም ብለሽ እስካለሽ ድረስ እሱ የሚያስደስተውን እያደረግሽ መኖር ነው።
እስቲ ዮሐንስን ለማየት የሚፈልጉ ኢትዮጵያኖች ካሉ ስልክ ቁጥርሽን ደውለው ማግኘት የሚችሉበትን።
ስልክ ቁጥር ልንገርሽ?
አዎ።
09 13 57 88 02።
ያንቺ ነው ይሄ?
በተጨማሪ ደግሞ አዎ የኔ ነው።
መልካም።
09 22 15 85 64።
በጣም አመሰግናለሁ። ቤትሽን ከፍተሽ ዮሐንስን እንድናይ ስላረግሽን፣ ቤትሽ ስለጋበዝሽን በጣም አድርገን እናመሰግናለን። እግዚአብሔር ያክብርሽ።
እግዚአብሔር ይስጥልኝ። እናንተንም እንደዚህ ወንድማችን ነው ብላችሁ እዚህ ድረስ ስለመጣችሁ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እግዚአብሔር በጣም እድሜና ጤና ይስጥልኝ። በጣም አመሰግናለሁ።
እስቲ አድራሻው የት አካባቢ ነው? እዚህ መምጣት ለሚፈልግ ሰው አድራሻው?
አድራሻው ካራ ኮተቤ እና ልዩ ቦታው ለምለም አምባ ይባላል። ከካራ ዝቅ ብለሽ ምልክቱ ዜብራ ፊት ለፊት ገባ ብሎ ካራ መጨረሻ ወረዱና ዘቅ ብለው
ካራ መጨረሻ ላይ ከወረዱ በኋላ ዘቅዘቅ ያለች አስፋልት አለች።
መኪና ማሰልጠኛው ዜብራው ገባ ቢሉ ማንም የሚጠይቁ አሰልፍ ካሉ ወይም ተፈራ ታረቀ ካሉ ያገኙኛል።
መልካም እሺ፣ በጣም እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
የተወደዳችሁ የእዮሃ ሚዲያ ቤተሰቦች፣ እንግዲህ ዛሬ በእዮሃ ሰው ፕሮግራማችን ላይ ካራ አካባቢ ተገኝተን የዮሐንስ ቤተሰቦችን ለማናገር ሞክረናል። እንደተመለከታችሁት እንግዲህ ዮሐንስ እንግዲህ ከልጅነቱ በነበረው ከአስተማሪ ጋር በነበረው ግጭት ጭንቅላቱን በመመታቱ ምክንያት የተለያዩ ነገሮች ተፈጥረውበታል። እንዳያችሁት ነበረ። መመልከት አይችልም፣ መናገር አይችልም፣ መስማት ግን በደንብ ይችላል። እንግዲህ ሁላችሁም በመላው ዓለም ላይ የምትገኙ እኛን የምትከታተሉ በሙሉ ለዮሐንስ የተለያየ አይነት ድጋፍ በምትችሉት አቅም እንድትረዱት በእዮሃ ሚዲያ ስም እንጠይቃለን። እዚህ አካባቢ መታችሁም መጎብኘት ለምትፈልጉ፣ ማየት ለምትፈልጉ የቤተሰቦቹን ስልክ ቁጥር screen ኑ ስር እናስቀምጣለን። እየደወላችሁ ማጽናናት በቻላችሁት አቅም መደገፍ ትችላላችሁ። አብራችሁ የነበርኩት ሊዲያና ካሜራማኔ ሙሌ አብረናችሁ ነበርን። በሚቀጥለው ቪዲዮ እንገናኛለን። እስከዛም ጊዜ ሰላም ሁኑ።